ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ሀገሬ ኢትዮጵያ አንቺን የሚንቁ እግዚአብሔር ካንቺ ጋር መሆኑን ሳያውቁ ጠላቶችሽ ከእግርሽ ስር ይውደቁ፣ ጠላቶችሽ ከእግርሽ ስር ይውደቁ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
አሁን ካህናቶች ታቦታቱን ይዘው ሲወጡ እየዘመራችሁ ሳትጋፉ ገደል እንዳትገቡ፣ ስርዓቱን የጠበቀ ሁኔታ፣ ስርዓት የጠበቀ አካሄድ እልል እያልን ያው እያረፍነ ሰባት ጊዜ በማረፍ ነው ወደ ወንቅሸት የምንሄደው። አንድ ጊዜ ዙር እናስገባለን። የከርሞ ሰው ይበለን እላለሁ። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር፣ ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ጸጋን አገኘን ሕይወትንም ተቀበልን፣ ጸጋን አገኘን በመስቀሉ ኃይል በኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል። አቤቱ አንተ እናመስግን እናከብርህማለን። እግዚአብሔር፣ አቤቱ አንተ እናመስግን እናከብርህማለን። እግዚአብሔር። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር፣ ኪያከ እግዚኦ ነአኵት ወንሴብሐከ። የከርሞ ሰው ይበለን።
አሳልፏቸው መርጌቶችን አሳልፏቸው።
አንድ ሰው በዚህ
ነው ገና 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 ነው ገና።
አይዟችሁ ጓዶቼ ሆዳችሁ አይባባ
ነው
እንደ ቁልቁል
የኛ።
የኛ ነው የኛ መነኩሴው የኛ ጸበሉም አላየሁም። ከዛ ላይ የሚገኘው እንግዲህ
ለዘተወልደ እምቅድስት ድንግል እምንተንብሎ ተማስሎ ለመድኃኔዓለም አርዌ ገዳምኖ አንበሳ ወሚመ ወሚመ ከራድ ለዘተወልደ እምቅድስት ድንግል እምዘንብሎ ላስተማስሎ ለመድኃኔዓለም ዘተወልደ እምቅድስት ድንግል እምዘንብሎ ላስተማስሎ ለመድኃኔዓለም አርዌ ገዳምኖ አንበሳ ወሚመ ከራድ አርዌ ገዳምኖ አንበሳ ወሚመ ከራድ ለዘተወልደ እምቅድስት ድንግል እምዘንብሎ ላስተማስሎ ለመድኃኔዓለም
እልል በሉላቸው። ጸጥ ያሰማል። እልል በሉ፣ እግዚአብሔርን አመስግኑ።
እምቅድስት ለመድኃኔዓለም።
አሬ ገዳምኖ አሬ ገዳምኖ
ያሰማልን። ድምጻቸው አይሰማም። ዝማሬ መላእክት ያሰማልን። እንግዲህ ትናንት 7 ሰዓት እንደቆሙ ነው እስካሁን ድረስ ሌቱንም ቀኑንም 24 ሰዓት ማለት ነው። 48 ሰዓት ሙሉ ቆመው ደከመን ሰለቸን ሳይሉ አሁንም ደግሞ ራበን ጠማን ሳይሉ ቆመው ዝማሬያቸውን አሰምተውናል። አገልግሎታቸውን ዝማሬያቸውን ከያሬድ ከካህናተ ሰማይ ዝማሬ ይጨምርልን። አሁን እንግዲህ ከዚህ በመቀጠል ወደ አባታችን ነው የምንሄደው።
እሺ፣ ዓመቱ ያድርስልን። እንደምን ዋላችሁ? እንግዲህ አገልግሎታችን ስለበዛ ነው እስካሁን የቆየ ነው። ወደፊት በ9 ሰዓት እንዲጠቃለል እናደርጋለን። የጥምቀት በዓልም ዓለም አቀፍ ሆኖ ሩቅም ቅርብም ይህን በዓል ለመዋል እየጎረፈ ህዝቡ አብሮን በዚህ ቦታ ላይ እንዲውል እግዚአብሔር ያደርጋል። የከርሞ ሰዎች ይበለን። ሊቃውንቱም ከየትም ቦታ እየመጡ ይህንን ዓመታዊ በዓል በአዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም በቃለ ዓዋዲ ቅዱስ ዮሐንስ ያጠመቀው ጌታን ያጠመቀ ዮሐንስ በመሆኑ ዛሬ የምታዩት ይሄ ያልተቀሰቀሰ በራሱ ፍላጎት የመጣ ይህንን ምስጢር ያልገባው እንዲሁ በመንፈስ ተጠርቶ የመጣ ነው። ወደፊት ግን ቅዱስ ዮሐንስ ነው ጌታን ያጠመቀ። መድኃኔዓለም ኢየሱስ ክርስቶስም አለ። የተጠመቀውም ያጠመቁትም ያጠመቀውም ባሉበትና የሰው ልጅ ተጠምቆ በሚፈወስበት ሙሉ አገልግሎት በሚሰጥበት ቦታ ላይ የጥምቀትን ዓመታዊ በዓል ለማክበር ህዝቡ ከውጭም ከውስጥም ይጎርፋል። ዛሬ ሌሎቹ ከተማዎች በ5 በ4 በ6 ሰዓት ተጠቃለው ገብተዋል። ይሄ ነው በእኔና በእናንተ ላይ አልበላንም አልጠጣንም እህል አልቀመስንም፣ ቃለ እግዚአብሔር እንደተመገብን አድረናል ውለናል። ይህን ያደረገ ጌታ የተመሰገነ ይሁን። እሺ ትምህርቱን ኋላ ነው የሚጨርስ። ርዕሳችን በፍቅሬ ኑሩ በዮሐንስ ወንጌል ምዕራፍ 15 ቁጥር 9 ላይ የቤተልሔሙ ሕፃን የቆሮንቶስ ባሕታዊ የግብፁ ስደተኛ ኢየሱስ ክርስቶስ በፍቅሬ ኑሩ ይላል። እኔ የአብን ትእዛዝ እንደፈጸምሁ አብም እንደሚወደኝ እኔም እናንተን ወደድኋችሁ ወድጃችኋለሁ ይላል። ትእዛዜን ብትፈጽሙ በትእዛዜም በሕጌም ብትኖሩ በፍቅሬም ብትኖሩ ብዙ ፍሬ ታፈራላችሁ። ከላይ በቁጥር 1 ላይ እውነተኛው የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው፣ እናንተ ቅርንጫፎች ናችሁ። ቅርንጫፉ በዛፉ ላይ ዘርግቶ ፍሬ ካላፈራ በምሳር በመጥረቢያ ይቆረጣል። የሚያፈራው ደግሞ ይታጠራል፣ ይቀጠራል፣ ይከበራል፣ ይከበከባል። ስለዚህ ፍሬያማ ሁኑ፣ በፍቅሬ ኑሩ፣ በእኔ በፍቅሬ በትእዛዜ በሕጌ ብትኖሩ ፍሬ ታፈራላችሁ፣ ለዘላለም ትኖራላችሁ ይላል የቤተልሔሙ ሕፃን ኢየሱስ ክርስቶስ። ትምህርታችን በኋላ ጉባኤያችን አይቋረጥም። የደከማችሁ ማረፍ ትችላላችሁ በየማረፊያ ቦታችሁ። እኔ ድካሜ ሕማሜ ችግሬ እናንተን ሳጣ ብቻ ነው። የሁሉ ሕዝብ እያለ ማረፍ አልፈልግም። ደርሼ በመመለስ እናንተም ተሳችሁን በመመለስ ጉባኤያችን ይቀጥላል። የኋላ ሰዎች ይበለን። በፍቅሬ ኑሩ ትእዛዜንም ጠብቁ ይላል ኢየሱስ ክርስቶስ። እውነተኛ ፍቅር መላ ደባ ተንኮል የሌለባት እውነተኛ ፍቅር ይህች ናት ወገኖች። እውነተኛ ፍቅር ብሔር ቋንቋ የማይለይበት ወንቅሸት ሰላም ሰፍኖ ጭቅጭቅ የለም፣ ወዘበሬታ የለም፣ ክፉ ቃል የለም። እንኳንስ ጤነኛው በሀብል ታስሮ የመጣው በሽተኛ ስርዓትና ሕግን አክብሮ መናፍስት ርኩሳን ለሕጋችን ተገዢ ሆነው ይህ ሁሉ ቁጥረ ብዙ ሕዝብ ለእያንዳንዱ ቤት ቢኖረው ይሄ ከወረዳ በላይ ነው። ሕዝብ እያንዳንዱ ቤት ቢኖረው እንደ ወረዳችን እንደ አንበሳ ቤት እንደዚህ እንደ አካባቢያችን እንደ ጢስ አባይ ለእያንዳንዱ ሰው ቤት ቢኖረው የትና የት ሕዝብ ነው። ቁጥር ስፍር የሌለው ሕዝብ ነው። ይህ ሁሉ ሕዝብ ተስማምቶ መዋሉን ልብ አድርጉ፣ አትርሱ። ለልጆቻችሁ ንገሯቸው። የልጅ ልጆቻችሁም ይሄን ነገር መርሳት የለባችሁ። በልባችሁ ጽላት ጻፉት። ስታዩ ስትገቡ እንድትመለከቱት ከቤታችሁ መቃን ከመግቢያው ከጉበኑ ጻፉት፣ ከሳሎኑም አስቀምጡት። ይሄ ነገር የማይረሳ ነውና ይህ ሁሉ ሕዝብ ምንም በመካከላችን ሰላም ሰፍኖ ፍቅር ሰፍኖ ሊቃውንቱ በስርዓቱ መሪጌቶችም እኮ ላይ ቤት ታች ቤት እያሉ ይጣሉ ነበር በሌላው ቦታ።
ሁሉም ስርዓቱን በመጠበቅ ቄስና መነኩሴ፣ መነኩሴና ባይታዊው፣ ባይታዊውና ዲያቆኑ እርስ በርሱ ጭቅጭቅ የዓለሙ ትርምስ እናትና ልጅ የማይስማማበት አለ። አዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል ሰላም ነው። ልዩ ምልክቱ ሰላምና ፍቅር ነው። ነገሮች ሁሉ ከብትም እንደ ጌታው ነው ይላሉ። እኔ ሰላም ነው የሚናፍቀኝ፣ ሰላም ነው የሚርበኝ፣ ሰላም ነው የሚጠማኝ። ጠብ የሚባለው ፊደል ራሱ አይገባኝም። ሰው ለምን ይጣላል? የሚጣላው ለምን ነው? ይችን ዓለም ተስማምቶ መብላት መጠጣት ሲችል ባለመግባባት የቀረበውን ሞሰብ የሚፈልስ የሚደፋ፣ የቀረበለትን እንጀራ የሚበትን ትውልድ የሰማይ መስኮት ተከፍቶ ጌታ አባታችን መጋቢያችን የሰራዊት ጌታ እግዚአብሔር እየመረጠ እየቀያየረ እያለበሰ እየመገበ ሳለ የሰው ልጅ ባለመግባባት ጸጋው ይነሳበታል፣ ክብሩ ይቀነስበታል። ለእኔስ ፍቅር ነው ምግቤ፣ ለእኔስ ፍቅር ነው ሕይወቴ፣ ለእኔስ ፍቅር ነው መሰረቴ። ፍቅርን እንደ ሸማ ያላብሰን ይላሉ አባቶቻችን። ይሄ ነገር የማይረሳ ነው። ትውልድ ሁሉ ይሄ ነገር የማይረሳ ነው። ገና ዛሬ ማጨብጨብ አይደለም የምፈልገው፣ ዛሬ እንድታጨበጭቡልኝ አይደለም የምፈልገው። የኔ ድካም በዚህ ጭብጨባ ብቻ መቅረት የለበት። የልጅ ልጆቻችሁ በልባቸው ጽላት ጽፈው ከቤታቸው ሳሎን ከግድግዳው ከመቃብሩ ሊያስቀምጡት ይገባል። ስንት ጠላት በከበበን ቦታ ላይ ሰላም ሰፍኖ ምንም ነገር ሳይኖር ይሞቱ በምንባልበት ቦታ ላይ እንደ የተረጋጋ አገልግሎት እንኳን ልንሞት ለሌሎቹ ሰላም ፈጣሪ ሆነን ዛሬ ዓለም ሁሉ እየተሸበረች ባለችበት ሰዓት ቤታችሁን እዩት፣ አካባቢውን፣ የውጭውን ሀገር አውስትራሊያን፣ አሜሪካን፣ አውሮፓን ተመልከቱ። ዓለሙ ዛሬ እበላ በላ ሲተራመስ ነው የምታዩት። አዲያም ዮርዳኖስ ወንቅሸት በሰው መዳን ብቻ ከመደሰት በቀር ሌላ ጣጣ የለብን። ገንዘብ አምጡ፣ ይሄን አድርጉ፣ ይሄን ስሩ ብለን የሰው ማስገደድና የሰውን መብት መጋፋት የለብን። እኛ ማልዳ ነግቶ ስንገናኝ ሌላ ከምድርና ከሰማይ ያለ በእውነት ይህንን ሁሉ አትርሱት። ለልጆቻችሁ ንገሯቸው፣ ልጆቻችሁ ደግሞ ለልጆቻቸው ይንገሯቸው። አደራዬ ጥብቅ ነው፣ በፍቅሬ ኑሩ። እግዚአብሔር ከሁላችን ጋር ይሁን። ይባርካችሁ፣ እድሜ ይስጣችሁ። ዛሬ ይህችን በዓል ያከበራችሁ እድለኛ ናችሁ፣ ፍጹም እድለኛ ናችሁ። ምናልባት ወደ ታች ስትወርዱ ወደ ዓለሙ ስትገቡ ካላራገፋችሁት፣ ካልደፋችሁት፣ ካላፈሰሳችሁት በዚህ በተቀደሰው ተራራ ላይ ከተገፊው ከሚገፋው መከራዬ ከሚበዛው ከተወለድኩ አንስቶ እስከ መቃብር ድረስ ጣጣዬ ከበዛው ፈተናዬ ከሚበዛብኝ የዲያብሎስ ፈላጻ ሁልጊዜም ከማይወዝንልኝ እኔ ጋር መዋላችሁ እድለኛ ናችሁ። ይልቁንም እኔስ ድሃ ምስኪን ነኝ፣ በዚህ ቦታ መገኘታችሁ እድለኛ ናችሁ። ይህንን ድካማችሁን፣ ይህንን ልፋታችሁን፣ ይህን አብሮ መዋል፣ ይህን አብሮ ማገልገል፣ ይህን አብሮ መዘመር፣ ይህን አብሮ ወደ ጌታ ማልቀስና እንባን ወደ ሰማይ መርጨት ስትሄዱም በቤታችሁ ስትኖሩም በመኖሪያ ቦታችሁ ያደርግላችሁ እግዚአብሔር አምላክ። ሽማግሌዎች ሽምግልናችሁን በጽድቅ ያድስልን። ወጣቶች ደግሞ ወጣቶች ወጣቶች የተባላችሁ ከተለያየ የቤተ ክርስቲያን ሰዎች ጋር በመተባበር ሽማግሌ አታሳዝኑ፣ ቄሱን የደብር አለቃውን አታንገላቱት። እንደየድሉ ይኑርበት። የሚሾም እግዚአብሔር ነው፣ የሚሽር እግዚአብሔር ነው። እንደየድሉ ይኑርበት። ወጣቶች ለእናንተ የተመደበው የእድላችሁን ሰርታችሁ ማደር እንጂ ይህንን አንዱን ጣሉት አንዱን አንሱት አይመስለኝም። ይህ ጥሩ አይደለም። በሽማግሌ መረገም፣ በካህናት መወገዝ እኔ ጥሩ አይመስለኝም። ስለዚህ ልቦና ይስጣቸው፣ ወጣቶችን ልቦና ይስጣቸው። ጥሩ ጥሩ መምህራን እንዳያስተምሩ፣ በጌታ የተመረጡ ባይታውያን እንዳይሰብኩ፣ እንዳይፈውሱ፣ እንደ ዓለምን ዙረው ሕዝብን ከተማን ዙረው እንዳያስተምሩ እንደ አብርሃም ሰይጣን በየመንገዱ የሚቆሙትን የሰይጣን ተገዢዎች የሰይጣን የዲያብሎስ የግብር ልጆችን ታገሱ ተመለሱ ይበልልን። ደስ አይልም? እንዲህ አገልግሎት ደስ አይልም ወይ? አዎ ጥቂት ወጣቶች እኮ ይሄ ደብር ይዘጋ ይሄ ገዳም ይዘጋ እኮ ነው ያሉት። ወንቅሸት ይዘጋ አባ ዮሐንስ ይገደል እኮ ነው ያሉት። የዘመኑ ጥቂት ወጣቶች ጠቅሌ ወጣቱን አልጠለውም። ወጣቱ የኔ አካል የኔ ወገን የኔ ደጋፊ ነው ወጣቱ። ግን ይሄ ግራ የተጋባቸው የስራ ድርሻቸው የጠፋቸው ወጣቱ ወንቅሸት ይዘጋ እያሉ በየቅርብ ርቀቱ የጸበል ቦታ ይከፍታል። በየቅርብ ርቀቱ ስሜን ያነሳል። ያልሰደቡኝ ስድብ የለም፣ ያላወጡልኝ ስም የለም። እኔ ግን አለሁ፣ ገናም እበዛለሁ። ክብር ምስጋና ጠላት ይፈር፣ ዲያብሎስ ይፈር፣ ጽድቅ ይከብር። እናንተ የእግዚአብሔር ልጆች፣ የእግዚአብሔር ልጆች፣ እሺ አሉባልታ እንዴ! አብ የተከለው ተክል መች ባሉባልታ ይፈታል እንዴ? ይህ አይደለም እንዴ? አብ የተከለው ተክል አይነቀልም፣ ገናም ይለመልማል። ሰው የተከላቸው ሰው የተከላቸው ይነቀላሉ። እኔና እናንተ አብ የተከለን ተክለን እንኖራለን ገናም። ወገን በዘመድ አልወጣሁም። ታዩኛላችሁ፣ ወገን ዘመድ የለኝም። የቅርብ ሰዎችም ጠላት ያሳደግኳቸውም ጠላቶቼ ናቸው። እግዚአብሔር ነው የተከለኝ። እግዚአብሔር ነው እውቀቱን፣ ክብሩን፣ መፈራቱን፣ መወደዱን ሰጥቶ ዛሬ 20,000 ኪሎ ሜትር 16 እና 8,000 ኪሎ ሜትር ባህር አቋርጦ መጥተው ከኔ ጋር እንዲውሉ የሚያደርጋቸው እውነተኛ ፍቅር በፍቅር ኑሮ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያት ሥልጣን የሰጠ አባቶ የካህናት ወንድሞች ዲያቆናት ወንዶች ልጆች የተሰበሰባችሁ ከኃጢአት ማሰር የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃ የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ። ከማዊ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብ ከሰና በደብረሳና በስህተት በነቢብ በገቢር ስራኑን የማይሰራ እግዚአብሔር ይፍታ። እንደምን ቆያችሁ? አሁን አንድ ጊዜ ዙረን እንገባለን። ሞባይላችሁ እንዳይጠፋ፣ ስልካችሁ፣ ቦርሳችሁ እንዳይወሰድ ስርዓቱን በጠበቀ ሁኔታ አንድ ጊዜ ዙረን ለማጠቃለያ ደስ ይበላችሁ። ከታሰራችሁ ከኃጢአት ማሰር የተፈታችሁ ሁኑ።